በነገራችን ላይ ሁሌም ቁርአንን ከፍተን በምናነብበት ጊዜ በእርግጠኝነት ከነዚህ ከ12ቱ ምልክቶች መካከል ቢያንስ አንዱን ማግኘታችን አይቀርም። ታዲያ ስንቶቻችንን የእነዚህን ምልክቶች ትርጉም የምናውቀው? እነዚህን ምልክቶች ስናገኝስ ምንድነው ማድረግ ያለብን? በዛሬው ቪዲዮ ቀላልና ግልጽ በሆነ መልኩ የምናይ ይሆናል። እነዚህ ምልክቶች የማቆሚያ ምልክቶች ወይም በአረብኛው علامات الوقف ተብለው የሚጠሩ ቢሆንም ሁሉንም ግን ለማቆሚያ ብቻ አይደለም የምንጠቀማቸው። ከዛ ውጭም ለሌላ ዓላማ የምንጠቀማቸው ምልክቶች ይገኙበታል። እስኪ ከመጀመሪያዋ ምልክት እንጀምር። እቺ ትንሿ የሚም ፊደል ምልክት ማቆም ግዴታ ነው ማለት ስትሆን እቺን ምልክት ያገኘንበት ቃል ላይ ማቆም ግዴታ ይሆንብናል። አለያ ሳናቆም ቀጥለን የምናነብ ከሆነ ግን የአንቀጹ መልእክት ሙሉ በሙሉ ይቀየራል። ለምሳሌ
فلا يحزنك قولهم إنا نعلم ما يسرون وما يعلنون።
ስለዚህ በዚህ መልኩ የሚም ምልክት ያለችበት ቦታ ላይ እያቆምን ማንበብ ይኖርብናል። ሁለተኛዋ እቺ ትንሿ የላ ምልክት ስትሆን አሁን ካየናት የሚም ምልክት በተቃራኒ ማቆም ክልክል ነው የሚል መልእክት አላት። እቺን ምልክት ያገኘንበት ቦታ ላይ ማቆም አይፈቀድም። ይልቁንስ ሳናቆም ቀጥለን ማንበብ ይኖርብናል። አለያ የአንቀጹ ሐሳብ ወይም ደግሞ ትርጉም ሙሉ በሙሉ ይቀየራል። ለምሳሌ
ثم لا يتبعون ما أنفقوا منا ولا أذى لهم أجرهم عند ربهم።
በዚህ መልኩ እቺ የላ ምልክት ያለችበት ቦታ ላይ ሳናቆም ቀጥለን ማንበብ ይኖርብናል። ሶስተኛዋ የሷድ ፊደል ቅርጽ ያላትና ሲላ ተብላ የምትጠራዋ ምልክት ከማቆም መቀጠሉ የተሻለ ነው የሚል መልእክት አላት። እቺን ምልክት ያገኘንበት ቃል ላይ ከምናቆም ቀጥለን ብናነብ የተሻለ ነው። ነገር ግን ማቆም እንችላለን። ለምሳሌ
هذا يوم الفصل جمعناكم والأولين።
ከፈለግን አቁመን ማንበብ እንችላለን።
هذا يوم الفصل جمعناكم والأولين።
ሳናቆም ቀጥለን ብናነብ ግን የተሻለና ተመራጭ ነው። አራተኛዋ የቃፍ ፊደል ቅርጽ ያላትና ቂላ ተብላ የምትጠራዋ ምልክት አሁን ካሳለፍናት ሲላ ምልክት በተቃራኒው ከመቀጠሉ ማቆሙ የተሻለ ነው የሚል መልእክት አላት። ይቺን ምልክት ያገኘንበት ቃል ላይ ብናቆም የተሻለና የተመረጠ ነው። ሆኖም ቀጥለን ብናነብ ግን ችግር የለውም። ለምሳሌ
وقالوا اتخذ الله ولدا سبحانه።
ሆኖም ቀጥለን ማንበብ እንችላለን።
وقالوا اتخذ الله ولدا سبحانه።
በዚህ መልኩ እቺን የቃፍ ምልክት ያገኘንበት ቦታ ላይ ብናቆም የተሻለና የተመረጠ ነው። አምስተኛዋ ይቺ የጂም ቅርጽ ያላት ምልክት ማቆምም መቀጠልም ይቻላል የሚል መልእክት አላት። እቺን ምልክት ያገኘንበት ቃል ላይ ከፈለግን ቀጥለን አሊያም አቁመን ማንበብ እንችላለን። ሁለቱም ምርጫው የተሰጠው ለኛው ነው። ለምሳሌ ቀጥለን ስናነብ
وأملي لهم إن كيدي متين።
ከፈለግን ደግሞ አቁመን ማንበብ እንችላለን።
وأملي لهم إن كيدي متين።
ስድስተኛዎቹና እነዚህ ሁሌም የማይነጣጠሉት ባለ ሶስት ነጥብ ምልክቶች አንደኛዋ ላይ ካቆምን አንደኛዋ ላይ መቀጠል ይኖርብናል የሚል መልእክት ይዘዋል። ማለትም የመጀመሪያው ምልክት ላይ የምናቆም ከሆነ ሁለተኛው ምልክት ላይ ቀጥለን ማንበብ ይኖርብናል ማለት ነው። ወይም ደግሞ ሁለተኛው ምልክት ላይ የምናቆም ከሆነ የመጀመሪያው ምልክት ላይ መቀጠል ይኖርብናል ማለት ነው። ሆኖም ግን ሁለቱም ላይ ሳናቆም ቀጥለን ማንበብ እንችላለን። የተከለከለው ሁለቱም ላይ በአንድ ጊዜ ማቆም ነው። እስኪ ይበልጥ ግልጽ እንዲሆን በምሳሌ እንመልከት። የመጀመሪያው ምልክት ላይ በምናቆምበት ጊዜ
ذلك الكتاب لا ريب فيه هدى للمتقين።
ወይም ደግሞ ሁለተኛው ምልክት ላይ ስናቆም
ذلك الكتاب لا ريب فيه هدى للمتقين።
አለያ ሁለቱም ላይ ሳናቆም ቀጥለን ማንበብ ግን እንችላለን።
ذلك الكتاب لا ريب فيه هدى للمتقين።
ሰባተኛዋ ምልክት የሱጁድ ምልክት ተብላ የምትጠራዋ ሲሆን በቁርአን ውስጥ የዚህ አይነት 15 የሱጁድ ምልክቶች ይገኛሉ። ታዲያ ይችን ምልክት በምናገኝበት ጊዜ አንቀጹን አንብበን እንደጨረስን ሱጁድ ብናደርግ የተሻለና የተመረጠ ነው። በተለይ ደግሞ ሱጁድ ለማድረግ አመቺ ቦታና ጊዜ ላይ ከሆንን ሱጁድ ብናደርግ የተሻለ ነው። ሆኖም ግን እነዚህ የሱጁድ ምልክቶች ላይ ሱጁድ ማድረግ ግን ግዴታ አይደለም።
ስምንተኛዋ እቺ የሚም ፊደል ቅርጽ ያላት ምልክት ቅድም ካየናት የማቆሚያዋ ምልክት በቅርጽም በአቀማመጥም በትርጉምም የምትለይ በመሆኑ ሁለቱን በደንብ ለያይተን ማወቅ ይኖርብናል። እቺ ምልክት አንዳንድ ጊዜ የቃል መካከል ላይ፣ አንዳንድ ጊዜ ደግሞ የቃሉ መጨረሻ ላይ የምትመጣ ስትሆን ከኑን ስኩን ቀጥሎ ባ ፊደል ከመጣ ኑን ፊደልን ኑን አድርገን ሳይሆን ሚም ፊደል አድርገን ማንበብ እንዳለብን የምታመላክት ናት። እስኪ በምሳሌ እንየው።
كلا لينبذن في الحطمة።
አሁን እዚህ አንቀጽ ላይ ለዩን የሚለው ላይ ኑን ፊደል አለች። እዚህ ኑን ፊደል ላይ ይቺ ምልክት አለች። ስለዚህ ምን ማለት ነው? ይቺን ኑን ፊደል ኑን አድርገን ሳይሆን ማንበብ ያለብን ሚም አድርገን ነው ማለት ነው። ኑን አድርገን ብናነበው ለዩን በዘነ ነበር የሚሆነው። ነገር ግን ወደ ሚም ገልብጠን በምናነብበት ጊዜ ለዩም ለዩም ሚም አድርገን ነው የምናነበው ማለት ነው። ኑን ሳይሆን ሚም አድርገን ማንበብ ይኖርብናል የሚል መልእክት አላት።
كلا لينبذن في الحطمة لينبذن في الحطمة።
በዚህ መልኩ ማንበብ ይኖርብናል። ዘጠነኛዋ እቺ አጭር የአሊፍ ፊደል የምትመስለዋ ምልክት በቁርአን ውስጥ በጣም በተደጋጋሚና በብዛት የምትመጣ ስትሆን የፊደላትን ድምፅ ለማራዘምና ለመሳብ የምታገለግል ናት። ስለዚህ ይችን ምልክት ያገኘንበትን ፊደል ድምፁን በምናነብበት ጊዜ ትንሽ ሳብ በማድረግና በማራዘም ማንበብ ይኖርብናል። ለምሳሌ
ثم استوى إلى السماء فسواهن سبع سماوات።
በዚህ መልኩ እቺ ምልክት ያለችበት ቦታ ላይ ትንሽ ሳብ እያደረግን ማንበብ ይኖርብናል። አስረኛዋ እቺ ትንሿ የሲን ምልክት ወይም ሰክታ ተብላ የምትጠራዋ ምልክት ስትሆን እቺን ምልክት በምናገኝበት ቦታ ላይ ትንፋሽ ሳናወጣ በትንሹ ዝም ማለት ይኖርብናል። ሙሉ በሙሉ ማቆም ማለት ግን አይደለም። ማለትም እየቀራን እያለ ይችን ምልክት በምናገኝበት ጊዜ ትንፋሻችንን ወደ ውጭ ሳናስወጣ ለአንድ ሰከንድ ያክል ዝም እንልና ከዛ በኋላ ካቆምንበት በዛው እንቀጥላለን ማለት ነው። ለምሳሌ
وقيل من راق።
ልክ እዚህ ላይ ኑን ፊደል ላይ ምናደርጋለን? ድምጻችንን ብቻ ዝም እንልና ትንፋሻችንን ሳናስወጣ ትንሽ ዝም እንላለን። ከዛ በኋላ መልሰን ቅራታችን እንቀጥላለን ማለት ነው።
وقيل من راق።
ስለዚህ እዚህ ላይ የምናደርገው በጣም አጭር የሆነ መቆም እንጂ ሙሉ በሙሉ መቆም ማለት አይደለም። 11ኛው የመድ ምልክት ተብሎ የሚጠራ ሲሆን በቁርአን ውስጥ በብዛት የምናገኘው ምልክት ነው። ይህን ምልክት በምናገኝበት ጊዜ የሚሳቡ ፊደላትን ከተለመደው አሳሳብ ረዘም ባለ መልኩ ድምፅን ሳብ አድርጎ ማንበብ እንደሚኖርብን የሚያሳይ ምልክት ነው። ለምሳሌ የቅድሙን የቁርአን አንቀጽ ብንመለከት
ثم استوى إلى السماء فسواهن سبع سماوات።
እነዚህ ሁለቱ ቦታዎች ላይ ከተለመደው አሳሳብ ረዘም አድርገን መሳብ ይኖርብናል ማለት ነው። የመጨረሻዋ ምልክት በተለምዶ ስሙን ተብላ የምትጠራዋ ምልክት ስትሆን የአንድ ጁዝ 1/8 ቦታ ላይ የምትገኝ ምልክት ናት። እንደሚታወቀው ቁርአን 30 ጁዝ ነው። እያንዳንዱ ጁዝ ደግሞ 8 ክፍሎች አሉት። በየክፍሎቹ መጨረሻ ላይ ይችን ምልክት እናገኛታለን። ሆኖም እነዚህን ጁዞች በክፍል ለመከፋፈል ያክል ካልሆነ በስተቀር እስካሁን እንዳየናቸው ምልክቶች ይህ ምልክት ከቁርአን አነባብ ጋር ምንም የሚያገናኘው ነገር የለም። እንግዲህ እነዚህ በቁርአን ውስጥ በብዛት የምናገኛቸው 12ቱ ምልክቶች ትርጉማቸው ይህን ይመስል ነበረ። እነዚህን ምልክቶች በደንብ ለመረዳት ብቸኛው መፍትሄ ቁርአን በተደጋጋሚ ማንበብ ነው። ምክንያቱም አንድን ነገር በደጋገምነው ቁጥር በጣም በርካታ እውቀቶችን ስለምንቀስም ማለት ነው። እንግዲህ የዛሬው ቪዲዮአችን ይህን ይመስል ነበረ። ብዙ ቁም ነገር እንዳገኛችሁበት እንዲሁም ደግሞ እንደተጠቀማችሁበት በጣም ተስፋ አድርጋለሁ። እንደዛ ከሆነ ደግሞ like እና share እንድታደርጉ ሌሎች ወንድምና እህቶችም ተጠቃሚ እንዲሆኑ እንድታደርጉ በአክብሮት እጋብዛለሁ። በቀጣይ በሌሎች ቪዲዮዎች እስክንገናኝ ድረስ መልካም ቆይታ ይሁንላችሁ። ወሰላሙ አለይኩም።